ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በአቡነ ጎርጎርዮስ ትምህርት ቤቶች ለ2 ቀናት የሚቆይ የትምህርት አውደ ርዕይ ተከፈተ። በኤስድሮስ ኮንስትራክሽን ንግድና ኢንዱስትሪ አክሲዮን ማህበር ስር የሚገኘው የአቡነ ጎርጎርዮስ ትምህርት ቤቶች በየዓመቱ የሚያዘጋጀውን የትምህርት አውደ ርዕይ ዛሬ መጋቢት 20 ቀን 2016 ዓ.ም የድርጅቱ አመራሮች፣ ጥሪ የተደረገላቸው እንግዶችና የተማሪዎች ወላጆች በተገኙበት ተጀምሯል። አውደ ርዕዩ ለ3 ተከታታይ ቀናት የሚቆይ ሲሆን በትምህርት ቤቶች መካከል የልምድ ልውውጥ፣ የተማሪዎችን የምርምር አቅም የሚያጎለብቱና በራሳቸው በተማሪዎች የተዘጋጁ ልዩ ልዩ የፈጠራ ስራዎችና ውድድሮች እንደሚቀርቡበትም ተጠቁሟል። ዝርዝሩን በወደ ዜና ተዋሕዶ መርሃ ግብራችን ይዘን የምንቀርብ ይሆናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ከአጋር አካላት ጋር በመተባበር ለተፈናቀሉ ሕፃናት የዱቄት ወተት ድጋፍ አደረገ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ከቢኤንቲ ትሬዲንግና ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ጋር በመተባበር በደብረ ብርሃን ከተማ ለሚገኙ ተፈናቃዮች 5640 ጣሳ የዱቄት ወተት ድጋፍ ያደረገ ሲሆን ከዚህ ውስጥ 4249ኙ ከ6 ወር እስከ 5 ዓመት ዕድሜ ላሉ ሕፃናት የተደረገ ድጋፍ መሆኑም ተገልጿል። ለሕፃናት የተመጣጠነ ምግብ ማቅረብ ጤናቸውና እድገታቸውን ለማሻሻል ትልቅ ጠቀሜታ ያለው ጉዳይ ነው ያለው ኮሚሽኑ፣ በተለይም በተፈናቃይ ካምፖች ውስጥ ላሉ ሕፃናት የአመጋገብ ፍላጎታቸውን ቅድሚያ መስጠት ተገቢ እንደሆነም ገልጿል። ኮሚሽኑ አክለውም በትግራይ ክልል መቀሌ፣ ማይጨው፣ መኮኒ፣ አዲግራት፣ አቢ አዲ፣ ሽሬና ጎለን ጨምሮ በ10 ቦታዎች ለሚገኙና በግጭት ለተጎዱ ሕፃናትም 5520 ጣሳ የዱቄት ወተት ማከፋፈሉን ኮሚሽኑ በማህበራዊ ትስስር ገጹ አስታውቋል። የሜቄዶኒያ በጎ አድራጎት ማህበር ግንባታን ለማጠናቀቅ 1.7 ቢሊዮን ብር እንደሚያስፈልግ ተገለጸ። ሜቄዶኒያ በጎ አድራጎት ማህበር በተለያዩ ክልል ከተሞች በተለይም በድሬዳዋ፣ ሐረሪ፣ ባህር ዳር፣ አዲስ አበባን ጨምሮ በሌሎች ከተሞች ላይ ደጋፊ የሌላቸውን አረጋውያንና የአእምሮ ህሙማንን ከ7500 በላይ ተረጂዎችን እየደገፈ እንደሚገኝ ይታወቃል። በአዲስ አበባ አያት ጸበል እየተገነባ የሚገኘው የሜቄዶኒያ ማህበር ህንፃ ለማጠናቀቅ 1.7 ቢሊዮን ብር ያስፈልገዋል ሲሉ የማህበሩ መስራችና ስራ አስኪያጁ ዶክተር ቢንያም በለጠ ተናግረዋል። አሁን ላይ ማህበሩ በዘርፈ ብዙ ችግሮች ውስጥ ያለ ሲሆን የማጠቃለያ ወይንም የ finishing ስራዎች፣ የመታጠቢያ ቤት ግራናይት፣ የኤሌክትሮኒክስ እቃዎችን ጨምሮ ሌሎች ስራዎችን ለማጠናቀቅ ከፍተኛ ወጪ እንደሚያስፈልግ ነው ያስታወቁት። ግንባታው ተጠናቆ እንዲያልቅ ሁሉም ኢትዮጵያዊ አረጋውያኑን በገንዘብ፣ በልብስ፣ በምግብና በሌሎች ግብዓቶች ድጋፍ እንዲያደርግላቸው ስራ አስኪያጁ ጥሪ አቅርበዋል ሲል አሃዱ ቴሌቪዥን ዘግቧል። ጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር ለ36ኛ ዙር በተለያዩ ቋንቋዎች ያሰለጠናቸውን ደቀ መዛሙርት ሊያስመርቅ ነው። ማህበሩ ከሀገር ውስጥና ከውጭ ሀገራት በማሰባሰብ በተለያዩ ቋንቋዎች ያሰለጠናቸውን ተማሪዎች መጋቢት 22 ቀን 2016 ዓ.ም በቅድስት ሥላሴ ዩኒቨርሲቲ አዳራሽ ብፁዓን አባቶች በተገኙበት ሊያስመርቅ መሆኑ ተገልጿል። በዕለቱ ለቀጣይ ዘርፈ ብዙ አገልግሎቱ በተለይም ለሰልጣኞች የቀለብ መግዣ የሚውል የገቢ ማሰባሰቢያ መርሃ ግብር እንደሚኖርም ተጠቁሟል። ማህበሩ ከ1990 ዓ.ም እውቅና ካገኘበት ጀምሮ ከሀገር ውስጥ ቋንቋዎች በተጨማሪ በውጭ ቋንቋዎች በእንግሊዝኛ፣ ጀርመንኛ፣ ኪስዋሂልኛን ጨምሮ በ77 ቋንቋዎች 2116 ሰባኪያነ ወንጌልና የክህነት አገልግሎት የሚሰጡ አገልጋዮችን አፍርቷል። በመጨረሻም የአንድነት ማህበሩ ኦርቶዶክሳውያን በመርሃ ግብሩ ላይ በመሳተፍና ወንጌል ለተጠሙ ነፍሳት በመድረስ አገልግሎቱን እንዲያግዙ ጥሪ አቅርቧል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ።